السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦቼ፣ ውድ የሀገሬ ልጆች ሰላም ናችሁ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ያው እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ኢንሻአላህ። በዚህ አጋጣሚ በእህታችን ፋሲካ ያው በተሰማት ነገር በሆነው ነገር ያው በጣም ብዙዎቻችሁ የስድብ ማት ያወረዳችሁባት አላችሁ። ግን የምሬን እምላችሁ አትሳደቡ። አንዳንዴ አላህ ሱብሃነሁ ወተዓላ ማንኛውም ነገር ፈተና ነው እና ፈተና ላይ ብዙ ሰው ይፈተናል እና ብዙ ተራራዎችን ይወጣልና አንድ ነገር ግን መቋቋም ያቅተዋልና እህታችን ፋሲካ ያው አባቷሽን ለምን አወጣሽ ብላችሁ ብዙ የተሳደባችኋላችሁ። በቃ ምን አስጨነቀሽ፣ ቤተሰቦችሽ አይደለ ይብላው ምናምን። ዋናው ገንዘቡ አይደለም እዚህ ጋር። እሷ እኮ ብላለች ሚሊዮነር እንኳ ብሆን ይሄ ነገር ሽንት ቤት አጥቤ ነው ያመጣሁት እና በጣም በቃ ውስጤን ያመኛል፣ ይከፋኛል፣ ሰው የለኝም ከጎኔ እና ቢያንስ ይሄን ቢሰጠኝ ምን ትሉኛላችሁ ብላ ነበር የጠየቀች። ያው እንግዲህ ምላሻችሁ ያዘናችሁም አላችሁ፣ እንደሷ የተጠቃችሁም አላችሁ። ሀቂቀተን ብዙ ልጆች አንዳንድ ቪዲዮ አይቻለሁ። እንደገና ደግሞ አንቺ ቤተሰቦች በህይወት ኑረው ምናምን ብላችሁ ደግሞ ያው ቤተሰብ የሌላችሁ ሰዎች ያዘናችሁ አላችሁ። ሁሉም በቦታው ከባድ ነው እውነት ለመናገር ሁሉም በቦታው። ለምሳሌ እኔ አሁን አለሁ የሆነ ምናልባት እንደዚህ አይነት ነገር ኖሮኝ አባቴ ቢከዳኝ በጣም ነው የምናደደው። ለምን መሰላችሁ? እዚህ ጋር ገንዘብ አይደለም እዚህ ገብቷችኋል። ይችን አሁን ከነዚህ ከአምስት ጣቶቼ ቆርጠሽ ጣይ ብትሉኝ እኔ አልችልም። ለምን ሁሎችም ጣቶቼ በጣም የኔ ናቸው፣ ስጋዬ ናቸው። እና ምንድን ነው ምን አርጌ ነው ምናምን የሚለው ነገር ጥያቄ ያድርባታል እንጂ አባቷን አሳልፋ ለመጥፎ ልትሰጥ አይደለም፣ ወይም ጠልታም አይደለም። እንደገና ደግሞ ያው እንደተሰማችሁት ብዙ ነገር ብላለች። እስኪ ኢንሻአላህ ቪዲዮዋን እስኪ እያስገባሁ አንድ ቪዲዮ ብቻ ትንሽ ኢንሻአላህ።
ይሉኛል።
እግዚአብሔር ይጠይቃቸው።
ወደ ሀገር እንድንገባ ጸሎት ታርግልን፣ ዱዓ ታርግልን።
ቁጭ በሉና ይብሉ
ይሉኛልና
ያስታወሱት ቀን በዓለም በደስታ ይግቡ።
አሜን። የሚያውቅሽ ትላንትና በጣም ተሰምቶኝ እያለቀስኩ ነበረ እና ብዙ ሰው እየደወለ ምርጥ አያት አለችሽ፣ ለምንድን ነው አያትሽን ማትጠይቅልሽ? ለምን ዘመድ አዝማድ የሀገር ሽማግሌ ይዘሽ ለምን አትጠይቂውም? ላብሽ አይደለም ወይ ይሉኛል። እና ያው አያቴ ጠይቀዋለች። ጠይቀሽዋል?
ጠይቄያለሁ፣ ጠይቄያለሁ።
ከእናት በላይ ምን አለ?
ምንም ጠይቄያለሁ።
ሽማግሌ ከእናት በላይ ነው። ዳዳ አሉኝ ነው እንደዛ አልኩሽ።
አባት
እንደጠየቅሽው አውቃለሁ። ሽማግሌ ሲሉኝ ያው እሷ ጠይቀዋለች። ከእሷ በላይ ስለሆነ እኔ በጣም ስለተሰማኝ ነው። እንግዲህ ሀገር ቤት ላይ ቤት ኪራይ አይቻልም። ይቻላል?
አይቻልም፣ አይቻልም።
ቤት ኪራይ አይቻልም። ኢትዮጵያ ውስጥ ምንም አይኖራችሁ ምንም፣ ግን የራሳችሁ ቤት ይኑራችሁ። ለፍታችሁ ደክማችሁ መታችሁ የምታርፉበት ቤት ግዴታ ነው። ግዴታ።
ግዴታ ነው።
አዎ ግዴታ ነው። ምክንያቱም ቤት ካላችሁ ሽንኩርትም ይሁን ጨውም ይሁን ነግዳችሁ ገብታችሁ ቤታችሁ ላይ ታርፋላችሁ፣ የቤት ኪራይ ከሌለባችሁ። እቴ ብዙ ሰዎች አባታቸውን፣ ወንድማቸውን፣ እናታቸውን አምነው ቤታቸው በእነሱ ስም አድርገው እነሱ አረብ ሀገር ላይ ይኖራሉ። ወደዚህ ሲመጡ ደግሞ እኔ ብቻ አይደለሁም፣ ብዙ አረብ ሀገር ሰርተው የሚመጡ እህቶች እየተዘረፉ ነው። በአባታቸው በወንድም እየተካዱ ነው። አንቺ የምታውቂው የለም?
አውቃለሁ።
እዚህ አካባቢ
አለ የካዱ ይሄ ቤት አረብ ሀገር ተባለዋ።
ነበረች። ከባሏ አረብ ሀገር ነበረች።
አረብ ሀገር ነበር። አንድ ልጅ በአረብ ሀገር ልካ አሳደገችላት።
እሺ።
በኋላ ተባለዋም ተሷም አረብ አባረራትና መጣች። ቤቱ የኔ ነው ብትል አትገቢም አለች።
እናቲቱ ነው የምትለው?
እናቲቱ አትገቢም አለቻት። ከሳለው ብትል ስሟ በእናትቷ ነው። ግራ ገባት። እኔስ እናቴ ይሄን ያህል ቆየ ምን ልሁን አለች። እኔ ሽማግሌ ነው፣ አንቺ ተባልሽ ይዘሽ እንደ ፊት ሂጂና ስሪና ግዢ አለቻት።
እንግዲህ ያያችሁ የእናት ጨካኝ አለ
አለቻት። ጥላ ወጥታ ጠፋች። እሷ እውነት አው ተባለ ሰው አላሳየሽ ብላ ቤቷ ለቀቀችላት።
መልስ አረብ ሀገር ሄደች።
እንግዲህ እንደሰማችሁት ነው። ያው እንግዲህ ኢንሻአላህ ፋሲካዬ አላህ ሱብሃነሁ ወተዓላ ይመልስልሽ ሀቅሽን ኢንሻአላህ። በዚህ አጋጣሚ ያው እንግዲህ አው በእርግጥ አገር ላይ በጣም ቤት ኪራይ በጣም ከባድ ነው። በተለይ በአሁኑ ሰዓት በጣም በጣም ያው ኑሮም ውድ ከመሆኑ የተነሳ እንግዲህ ወላሂ ምንም ማለት አልችልም። እናንተ እንዳያችሁት ነው። ግን አንዳንድ ሰዎች አላችሁ አባትሽን እንደዚህ ያረግሽ እናትሽን ምናምን ምናምን። አንዳንዴ ሰዎች ያሉበትን ቦታ ስናየው በጣም ከባድ ነው። ምናልባት ነገ ተነገ ወዲያ ይሄን ነገር ስታየው ወይም ከመለሰላት ወይም ሁሉ ነገር ካለፈ በኋላ ምናልባት እንደ ስህተት ሊመስላት ይችላል። ግን አልተሳደበችም እኮ እንደኔ ማለት ነው። እንደኔ አስተያየት ወላሂ አልተሳደበችም ማለት አልተሳደበችም፣ እንደዚህ ነው አላለችም። በስ አባትየው ያለ ምንድነው ወደ ሃይማኖትሽ ከመጣሽ አዛውራለሁ ብሏል። እውነት ለመናገር በዚህም ሀቅ እንዳለው ሊታይ ይገባል ማለት ነው። በዚህ አጋጣሚ አያታ ምርጥ አያት አለሽ፣ አላህ ይጠብቅልሽ። ያው ብዙ ጊዜ ቪዲዮሽን እመለከታለሁ፣ ሲከፋሽ ብዙ ጊዜ እሷ ጋር ነው የምትሄጂ እና በተለይ ደግሞ ሰለምቴዎች፣ አንዳንዶች ደግሞ የምትሳደቡ ሰዎች አላችሁ እንጂ እናትሽ ወይም አባትሽ ምን ችግር አለ ይብሉት ምናምን መብላቱ እኮ አይደለም እዚህ ጋር ማለት ነው። ያ ጀማ መብላቱ ሳይሆን እነሱ እናት አባት እኮ ያላቸውን ራሱ ከኖሩበትና ከበሉት ምንም አይተርፋቸውም እኮ ገብቷችኋል። እዚህ ጋር ማለት ነው እየኖሩበትም አይደለም ገባችሁ? አሁን ይህንን እኮ እናት አባቷ ይኖሩበታል አይደለም፣ ምንም አይጠቅማቸውም አይጎዳቸውም። ግን ይቺ ልጅ የለፋችበት ነው እና ዛሬ ላይ እያላት እንደሌላት መሆኗ ገብቷችኋል። መስራት እየቻለ እንዳትሰራ መሆኗ ይሄ ነገር በጣም እንትን ይላታል። ገብቷችኋል። ለዛ ነው እንጂ ይሄን ያክል አንዳንዶች ደግሞ prank የምትሉ ሰዎች አላችሁ። ጤነኛ ናችሁ? በዚህ አጋጣሚ እኔ ሰለምቴ prank ሲያደርጉ አላየሁም ማለት ነው እና አረጋጉት። ያው እንግዲህ ሁላችንም በየቦታው ብዙ ችግር አለ እንዳላችሁትም ያው ብዙ ሰዎች እናትና አባት ከድቷቸው የሚኖሩ ሰዎች አሉ። በዚህ አጋጣሚ ማለት ነው ለእንደዚህ አይነት ነገርም ጥንቃቄ ልናደርግ ይገባል። በዚህ አጋጣሚ ማንኛውም ቤተሰቦች የምሬን ነው የምላችሁ ልጆቻቸውን ሁሉንም በኩል ዓይን አያዩም። ይሄ የአላህ ሱብሃነሁ ወተዓላ ፈቃድ ነው። ገብቷችኋል። ለምሳሌ እስኪ ከነብያት እንኳን ያዕቆብን እዩ። ያዕቆብ አለይሂ ሰላም ዩሱፍን በጣም ይወዱት ነበር። ለዛም ነበር ወንድሞቻቸው ያሴሩት። ገብቷችኋል። በቃ አባታችን እሱን ጥሎ እኛን ይወዳል በማለት ወይም ደግሞ የአባታችን ወራሽ እንሆናለን በማለት እንጂ ሌላ ነገር እንትን ብሎ አይደለም። እና የምትሳደቡ ሰዎች ደግሞ አረጋጉት። እንደውም አንድ ቪዲዮ አይቻለሁ። እኔ ወየው እናትና አባቴ በህይወት ኑረው ይሄን ገንዘቤን ሁሉ በበሉት ምናምን የሚል ሁሉም በቦታው በጣም ከባድ ነው። አዎ ያስብላል። ለምን እናት አባት ከማጣትሽ እና ከጥምሽ የተነሳ ግን አንዳንዴ ደግሞ ቤት ሰው እያለሽ እንደሌለሽ ቤት እያለሽ እንደሌለሽ ስትሆኑ በጣም ከባድ ነው። አላኩል ያህል አላህ ሱብሃነሁ ወተዓላ በሆነ ነገር ይፈትናል። ያንን ፈተና እንድንወጣ ወይም ደግሞ ትዕግስታችንን እንድንፈተን የሆነ ነገር ያሳየናል እና ከእንደዚህ አይነት ፈተና አላህ ይጠብቀን። ግን አንዳንዴ እሷ ያው ምከሩኝ ነው ያለች፣ እንዲህ ይሄን የሚያስከፋ ነገርም አላመጣችም። በስ እኛ እንትናል ነው እዚህ ጋር ቪዲዮ የምንሰራ ሰዎች በጣም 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 ከልክ ያለፈ ነገር እንትን አለ እንጂ ወላሂ እኔን እስከማየው ድረስ ብዙ የሚያስከፋ ነገር አይደለም። አዎ ውሳኔ ሰጠኝ ምናምን ወደ ሃይማኖትሽ ተመለሽ ምናምን ያላት። በእርግጥ ወደ ሃይማኖቷን ብትመለስ ሌላ ነገር ሊመጣ ይችላል። ግን እዚህ ጋር ትመለስ እያልኩ አይደለም። ሃይማኖት የግል ነው፣ በጣም sensitive ነው። ያኔ ከባድ ነገር ገብቷችኋል። እና ማሻላ ከምንም በላይ አልሐምዱሊላህ ጥሩ ባለቤት አላት፣ ልጅ ወልዳለች። ኢንሻአላህ አላህ ህይወቷን ደግሞ የተሻለ ነገር ሊሰጣት ፈልጎም ሊሆን ይችላል። ገብቷችኋል። ግን አንዳንዴ አንዳንድ ሰዎች በተለይ ሰለምቴዎች ጋር ዝም ብላችሁ ዘላችሁ ቁብ አትበሉ። የምሬን ነው የምላችሁ። ለምሳሌ ይቺ ሴትዮ ይቺ ልጅ ሁሉ ሰው አግሏታል። ተስፋ የምታደርጋቸው እናት አባቶቿ ናቸው። እናት አባቷም አግሏታል። በምን? በሃይማኖት አንቺ በሌላ አይደለም። ያኔ ሁሉን ዙሪያውን ስታየው ዓለም ወይም መሬት ትጠባታለች። ያኔ ያላት አማራጭ ሙስሊሞችን ማማከር ነው። እዚህ ጋር ደግሞ ያማከረች ፈልገውና ወደው ቤተሰብ ያደረጓትን ነው። ግን ቪዲዮ የሰራባት ሰው በጣም ብዙ ህዝብ ነው እና ማለት ነው። እና ለዛ ነው እንጂ የተሳደባችሁም አላችሁ ጠብቁኝ፣ እሺ የምሬ ነው የምላችሁ። ሀታ በራሴ ቤት ማለት ነው። ጠብቁኝ፣ ቆይ አጥቤ ነው የማሰጣችሁ። አላህ አላኩል ያህል ፋሲካዬ አላህ ሱብሃነሁ ወተዓላ ሀቅሽን ይመልስልሽ። የምር አዝኛለሁ፣ አሳዝንሽኛል። ግን እንዳልሽው አባት አይከሰስ ሰማይ አይታረስ፣ በቃ የማይሆን ነገር ነውና አያትሽን አላህ ይጠብቅልሽ ያቆይልሽ። አንቺንም ኢንሻአላህ ትዳርሽን ዘለቄታ ያለውና ቆንጆ ነገር ያርግልሽ። በዚህ አጋጣሚ የሆነ ሰዓት ላይ በጣም ቆየ። የሆነ እህት እንደዚህ አይነት ጥያቄ ጠይቃ ነበር በቤተሰብና በእስልምናዋ መካከል፣ እና እዛ ላይ የፖሰተችው በጣም ቆንጆ እንትን ነበረ፣ ፋሲካ ማለት ነው። እና የምሬ ነው የምላችሁ፣ ወልዳ ተኝታ ጠጋ ያለቻት እናቷ ብቻና ብቻ ብላ ኮምታለች። አስባችሁታል? እና አያችሁ፣ የምር እናቴም እኮ ልጅ ሁኜባት ነው ያለች። በቃ አሁን ያ በጣም ከባድ ነው ህመሙ። የምሬ ነው የምላችሁ፣ ወልዳችሁ ልጅ አቅፋችሁ ምናምን አባት ልጃችሁን ሳይስምላችሁ ሲቀር ኧረ ወላሂ በጣም ከባድ ነው። እና አላህ ሱብሃነሁ ወተዓላ ትዕግስቱን ይስጥሽ። በጣም እንወድሻለን። የምሬን ነው የምልሽ ሰለምቴዎችን ዛሬም ይኸው በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀግኖች፣ የኔ ጀግኖች ኢንሻአላህ።